ባር ሲለኝ ባዘን እምባ የሸኘው፣ ኧረ ተው ተመለስ፣ ተው ተው፣ ከበደልኩ ካስቀየምኩ ይፈረድ ልካስ፣ ከበደልኩ ካስቀየምኩ ይፈረድ ልካስ። ኧረ ናልኝ ዙሪያው ገደል ሆኖ ተስፋ በሌለበት ኑሮ እንዴት ይቻላል? ለመጪው ነው ማሰብ፣ ያለፍነውን መርሳት መግባባት ይሻላል። እስኪ ፍቅሬ በል እንተማመን፣ ከኔ ወይስ ካንተ የት ነው ያለው ስህተት? መሃላችን ፍቅር ሰላም ይውረድ፣ በንጹህ ልባችን እንማከርበት። እኔማ ያላንተ መች ይሆንልኛል? ሀሳብ ያጉላላ ያወዛውዘኛል። ርቀኸኝ ሄደህ ርቀኸኝ ስትሄድ ጨንቆኛል፣ ጠቦኛል፣ ከፍቶኛል፣ ጨንቆኛል፣ ጠቦኛል፣ ከፍቶኛል። እስኪ ተረዳው ካጀማመሩ ከመሰረቱ እንደሚለያይ በብዙ አይነቱ የሰው ፍጥረቱ፣ በዓለም የለም የማይሳሳት። ልማጸንህ ብበድልህም ይቅር በልና በል ተመለስ፣ ተመለስ፣ ተው ተው ተመለስ፣ ተው ተው ተመለስ፣ ተው ተው ተመለስ፣ ተው ተው። አይ ግፍ የዋልከው በፍቅር ላይ ያልዳኝም እምቢ ብለህ ጭንቅ ጥብብ ባርባር ሲለኝ ባዘን እምባ የሸኘው፣ ኧረ ተው ተመለስ፣ ተው ተው፣ ከበደልኩ ካስቀየምኩ ይፈረድ ልካስ፣ ከበደልኩ ካስቀየምኩ ይፈረድ ልካስ። ኧረ ናልኝ ውላልኝ ዝም አለ ኑሮ የተራጋ ተመሰቃቀለ። ስትለየኝ ጎኔን ሐዘን ጎዳው፣ ፍቅር ጎደለብኝ ገላ ያልችላለ። ያለፈውን ትተን ተወቃቅሰን እንስማማ ይቅር እንባባልና ተመለስ ይዘህ ደግ ደጉን፣ እኔም አሜን ልበል የወደቀው ይቅና። እኔማ ያላንተ መች ይሆንልኛል? ኑሮ እንደ ተራራ ገደል ሆኖብኛል። ስንሰነባበት
ምናለ ባይርቀኝ የለመድኩት ገላሽ፣ እኔስ አንቺን እያልኩ መዋተቴ ባሰ፣ ላሳብ ለጭንቁማ ኑሮ መቻነሰ። ፍርሃት ነግሶ ጸና ቀን ጎደለኝ በቀን፣ ጊዜ ድራ ደርቶ ስፍራው ቢያራርቀን፣ ብቸኝነት ጎዳኝ ሐዘኔም በረታ፣ ጭንቀቴም ነጎደ ሐሳቤም በረታ። አሳው ተከማችቶን ያለ ማስቀሪያውን ይዤ እኔ ሳንችን እያልኩ ይገርማል ቀረሁኝ ተክዤ። አሳው ተከማችቶን ያለ ማስቀሪያውን ይዤ እኔ ሳንችን እያልኩ ይገርማል ቀረሁኝ ተክዤ። አቤቱ የሰው ልጅ ጽናቱ፣ አቤቱ ትዕግስቱ ብርታቱ። እኔም ላይ መቸኝ አንቺው ላይ ደላሽ፣ ምናለ ባይርቀኝ የለመድኩት ገላሽ፣ እኔስ አንቺን እያልኩ መዋተቴ ባሰ፣ ላሳብ ለጭንቁማ ኑሮ መቻነሰ። ሩቅ ለሩቅ ሆኖ ጎኖ ላይ ደግፈው ምን ረባይ ብሎ ልቡን አስጨነቀው። ትዝታ ብቻውን ደስታ ላይ ያዘልቀው፣ የልቦ ላይ ሞላ እውን ሆና ያየው። አሳው ተከማችቶን ያለ ማስገሪያውን ይዤ እኔ ሳንችን እያልኩ ይገርማል ቀረሁኝ ተክዤ። አሳው ተከማችቶን ያለ ማስገሪያውን ይዤ ዓለም አንቺን እያልኩ ይገርማል ቀረሁኝ ተክዤ። አቤቱ የሰው ልጅ ጽናቱ፣ አቤቱ ትዕግስቱ ብርታቱ።
እጅግ በጣም እናመሰግናለን ተመልካቾቻችን። ፋና ላምሮትን እየተመለከታችሁ ነው። 11ኛ ምዕራፍ አምስተኛ ሳምንት ላይ እንገኛለን። በሁለት ምድብ ተለያይተው ውድድራቸውን ሲያካሂዱ የነበሩ ተወዳዳሪዎች ዛሬ አራት ተወዳዳሪዎችን ከ12ቱ አሰናብተን ማለት ነው ስምንቱ አንድ ላይ ተቀናጅተው ፉክክር እያደረጉ ነው የሚገኙት። እንግዲህ የመጀመሪያውን ዙር ደግሞ በራሳቸው ምርጫ ነው ውድድራቸውን የሚያካሂዱት። ሁለተኛው ዙር ላይ ግን ዳኞች ለምርጫ ምን ሙዚቃዎችን አቀረቡላቸው፣ እነሱስ ምን መርጠው ተዘጋጅቷል የሚለውን እንግዲህ ከጥቂት ቆይታ በኋላ የምንመለከተው ነው የሚሆነው። የመጀመሪያ ዙር ስራዎቻቸውን ቀደም ሲል ያቀረቡት ኤደን ገብረ ትንሳኤ በ LM 3 ተወክላ የተፈራ ነጋሽ ተመለሺ ሲል የተጫወተውን ተመለስ ስትል ተጫውታለች። ታሪኩ ካሳሁን በ LM 4 ተወክሎ የቴዎድሮስ ታደሰን አሳው ተከማችቶን ነበር ከዛይን ባንድ ጋር ያቀረቡት። እናንተ ተመልካቾቻችን ደግሞ ስራዎቻቸውን ስትወድላቸው በ8222 ላይ ያለምንም ገደብ ድምጻችሁን እየሰጣችሁ አብራችሁን ቆይታ አድርጉ። ጎልደን ጉድነስ ሶያ ደግሞ የሰዓት አጋራችን ነው። ከልብ እናመሰግናለን። መልካም እድል ይሁንላችሁ። ወደ ዳኞች ነጥብና አስተያየት እናልፋለን።
ከኤደን ጀምራለሁ። መጀመሪያ ማለት ነው ለምርጫሽ ጀግና፣ እውነት ከሚታሰበው እንደዚህ በቃ አልፎ ሌላ ነገር ማሰብ እኔ ወንድ ሊመጣ ነው የመሰለኝ intro ውን ስሰማ አንዳቸው፣ እውነቴን ነው። በጣም ጎበዝ። ይህን ዘፈን ይዘሽ በቃ ይሄ ልብ ይጠይቃል ያልተለመዱ ነገሮችን ለመሞከርና እኔ አልጠበቅኩም ነበርና የማይጠበቅ ነገር ማድረግ ራሱ በጣም ደስ ይላል። በቃ ውድድር ላይ shine የሚያደርገው እንዲህ አይነት ነገር ነው። በጣም ጎበዝ። ቃላቶች በጣም ይሰሙ ነበረ። የመረጥሽው key የላይ የታችኛው የላይኛው በጣም አሪፍ ነበረ። የአፍ አከፋፈትሽ፣ የድምጽ ይሄ ድምጽ አወጣጥሽን ሁሌም አደንቀዋለሁ። አውቄ ነው የምደግመው፣ ማለት እንደነገርኩሽ አውቃለሁ፣ ግን መደነቅ ስላለበት አሁንም እደግመዋለሁ። የተወሰኑ ማሻሻል አለብሽ ብዬ የማስባቸው ነገሮች ተሰምተውኛል። ትንፋሽ ላይ ሲጀምር ያለው ዜማ ጋር በደንብ እየሰማሁሽ ነበረ፣ በጣም ደስ ስላለኝ ማለት ነው። እና detail ነው የምነግርሽ። ሲጀምር ያለው ዜማ ጋር ትንፋሽ በጣም ይቸግርሽ ነበረ። ከዛ መሀል ላይ ያለው አካባቢ በጣም ቆንጆ ነው። High pitch ጋር ስትሄጂ ደግሞ የላይኛው በቃ መጨረሻ የሚጮህበት የሆነው ዘፈን የዘፈኑ የመጨረሻው high pitch ኡ ላይ ውበትና ይታገልሻል። ላይኛው ላይ እንደሌላው በጣም በነፃነት አይደለም የሰራሽው። ስለዚህ አሁን አንቺ ማሰብ ያለብሽ በጣም ብዙ ነገር ላይ አሪፍ ስለሆንሽ ትንፋሽና high pitch ላይ ልክ እንደ መሀለኛው አይነት ቆንጆ ውበት እንዲኖረው አድርገሽ የአፍ አከፋፈትሽንም ትንሽ መቀየር ይኖርብሻል ወደ ላይ ሲሆን እንደሱ አድርጊና ሌላ ደግሞ ሌላ ሀሳብ የምሰጥሽ አንቺ በጣም ጎበዝ ስለሆንሽ በጣም ብዙ ስለሚጠበቅ ካንቺ የምነግርሽ ይሄ ሀሳብ ሌላ ነው። ምናልባት በጣም ብዙ ነጥብ የማያስቀንስ መሰረታዊ ነገር የማይመስል ቢሆንም የወንድን ዘፈን ቀይረሽ ነው አይደል የሰራሽው? እና character አለ፣ ገጸ ባህሪ አለ። የወንድ ወንድ ለሴት፣ ሴት ለወንድ ሲሆን ይለያያል። እና ሴት ተመለስ ስትል እንዴት ነው የምትለው? ኃይለኝነት የወንዱን ወደ ሴት ስታመጪው አዘፋፈን ውስጥ ኃይለኝነት አለ። ተመለሺ ሲል ሴት አንድ ወንድን ተመለስ ስትለው እንዴት ባለ tone ልትለው ትችላለች? Detail ማሰብ ማለት እንደዚህ ነው። ዘፈኑን ትችይዋለሽ። ከዛ ገጸ ባህሪውን ስትላበሺ ምናልባት አንቺ ጋር የሌለ ግን ብዙዎች የሚጠቀሙበት ነገር falsetto የሚባለው ድምጽ ነው። ለአንቺ በጣም ይቀልሻል። መጨረሻ አካባቢ ላይ falsetto ብታረጊው መለስለስ አለ ሴት ጋር አይደለ? የሴት character ን የወንድ ዘፈን ውስጥ ስትቀይሪ character ኡንም የሴት አድርገሽ ቀይረሽው እንጉርጉሮች፣ falsetto የሆኑ ሴትነት የሚገልጹ ነገሮችንም እንደ ቅመም ጨምር። ይሄ ተጨማሪ ነው። በጣም ጎበዝ ስለሆንሽ detail እንድታስቢ ስለፈለኩኝ ነው ይሄንን የምልሽ። ቆንጆ ነው በጣም። የታሪኩ ደግሞ ዛሬ ጥሞና በጣም ተረጋግተ ከዚህ በፊት የሰጠንህን አስተያየት ሁሉ በድጋሚ ሁሉ የሰማኸው ይመስለኛል። በደንብ በቃ በደንብ አስበህበት ሀሳባችንን ለመሙላት ለእኛ ሳይሆን ያው ለአንተ የሚበጅ ነው የነገርንህና እንደሱ ስላደረግ በጣም እናመሰግናለን። በደንብ ተቀይረሃል ዛሬ። ጥሞናህ በጣም ደስ ይላል። እርጋታ ከዘፈኑ character አለህ፣ አንተ ትተውናለህ እና እዚህ ላይ ያለው ትወና ምሰጣ ሁሉ በጣም ቆንጆ ነው። ምርጫውም የሚፈትን ነው። እኛ ውድድር ላይ እንደው መተው በተፈተኑበት ከምንለው ዝምታ አልበም ብዙ ይዘፈናል። ከሱ መሀል በጣም ቆንጆ ነው የመረጥከው። አንድ በጣም ቅር ያለኝ ነገር ያልተረዳሃቸው ዜማዎች ነበሩ። የቴዲ ታደሰን ብዙ የሰራህ አይመስለኝም፣ አይደለም ወይስ ሰርተሃል? ማለት ቴዲ ታደሰ ውስጥ ያለ ቴዲ ታደሰን መሆን ሳይሆን እሱ ለዘፈኖቹ የሰጣቸው ቅርጾች አሉ።
ያው ቅርጹን አይደለም የምናመጣው፣ ዜማው curve ኦቹ፣ ornament ኦቹ፣ ጌጣጌጦቹ፣ high pitch ኡ ጋር ያለው ጥፋት፣ ሁሉም ሰው ልብ ውስጥ ያለ ሲቀር ቅር የሚለን እነሱ ነገሮችን አልሰማዋቸውም። Lower ኡ ላይ ትንሽ ብትቆይ በጣም የውበት ችግር ይኖራል። ስለዚህ በጣም በቃ እነዚህ detail ማሰብ፣ አንተ ዜማውን ነው የያዝከው፣ ግን ውስጡ ያሉ በጣም ጥቃቅን ግን መሰረታዊ ነገሮቹ አልተባሉ፣ ያልተረዳሃቸው ዜማዎች ነበሩ። ይሄ ግን መጥፎ ነው ማለት አይደለም። በጣም በጣም ከሌሎች performance ኦች በጣም ቆንጆ የሚባለው performance ነው ዛሬ። ታሪኩ 9500፣ ኤደን 9900።
ኤደን እና ታሪኩ፣ እኔም በጣም ደስ ብሎኛል በሁለታችሁ። በጣም excellent የሆነ performance ነው። ከኤደን ልጀምር። ኤደን፣ ሴት ልጅ የወንድን ዜማ ስትዘፍን መጠንቀቅ አለባቸው የሚባሉትን ሀሳቦች በሙሉ በጣም በጥንቃቄ ነው የሰራሽው። እኔ በጣም ላመሰግንሽ እወዳለሁ። እውነቴን ነው የምልሽ። Major ከመምረጥ አንስቶ range ኡ ለእኔ ድምጽ ይስማማል አይስማማም የሚለውን ሁሉ ነገር በቃ በደንብ ስክትክት ያለ በጣም የሚደንቅ performance ነው። በጣም ግሩም performance ነው። የሙዚቃ ምርጫሽ ሁሉ ነገሩ በጣም nice ነው። መቼም የወንድ ዘፈን እየዘፈንሽ በራስ ድምጽ ማዜም አልልሽም፣ imitate ልታደርጊ ስለማትችይ እና ጥሩ ነው። ጉልበት ላይም የነበረሽ ነገር በጣም ጉልበተኛ ድምፃዊ ነሽ አንቺ፣ በጣም ጉልበታም ጉልበት ያላት እና rhythm feeling ሽ በጣም እኔ musical ነሽ፣ በጣም musical ነሽ። በቃ ሙዚቃ የምትረጅበት ሙዚቃን feel የምታደርጊበትን ነገር በጣም ማድነቅ እፈልጋለሁ ደግሜ ደጋግሜ። ከዛ ደግሞ ዛሬ በጣም የገረመኝ ነገር ከዚህ በፊት የምንልሽ የነበሩት ከ pitch ጋር በተያያዘ በጣም sensitive መሆን አለብሽ ምናምን የሚሉት ሀሳቦች በጣም ተለውጠሻል በሚደንቅ ሁኔታ ማለት ነው። ይሄ በጣም ግሩም ነገር ነው። ግጥሙ clearly ነበር የሚሰማው፣ እያንዳንዱ ቃል በደንብ ነበር የሚሰማው። ታችም mid ም ላይ ላይም ያለው clearly ነው የሚሰማው የ diction ጉዳይ። በዛ ላይ መሀል መሀል ላይ በጣም በቃ የሚጣፍጡ ornament ወይም ቅላጼዎችን ስንሰማ ነበረ፣ ያንቺ የሆኑትን ማለት ነው። ይሄ በጣም የሚበረታታ ሀሳብ ነው። እንድታሻሻይ የምፈልገው የአሁኑ performance ሽ ላይ ያለኝ ሀሳብ ምንድን ነው? ቃላትን አንዳንድ ቦታ ያለ አግባብ በጣም ትመቻቸዋለች። በጉልበት መርገጥና ስሜቱን ማሳጣት አይነት አዘያዚያም ነበረ መሀል መሀል ላይ። ይሄኛው ዘፈን አሁን ስትዘፍኚ እንደ ስሜት ምን ይፈልጋል? እሺ ዜማው በጣም ገብቶሻል፣ ተረድተሽዋል፣ ግጥሙን በደንብ ተይዟል ምናምን፣ ግን እንደ ስሜት ደግሞ ምን ይፈልጋል? ምን አይነት አዘያዛም ይፈልጋል? በጣም ጉልበታም አዘያዛም ነው ስታዜም የነበረውና content ኡ ወይም character ኡ የሚለው ነገር እሱን ይፈልጋል ወይ? አሁን በዚህ ልክ ነው የምናወራው ከአንቺ ጋር ማለት ነው። እነዚህን ሀሳቦች ከዛ ደግሞ በቃ በተገላገልኩኝ መቼ ነው የምጨርሰው እያልሽ ነበር ስትዘፍኝ የነበረውና ለምን እንደምትፈሪ አይገባኝም። ልክ ሲያልቅ እኮ በቃ ኡፍ ተመስገን ምናምን ስትይውላ ይሰማል። እና entertain አድርጊ በቃ ማለት የውድድሩን ስሜት እርሺውና የሆነ stage ላይ perform እንደሚያደርግ ሰው ማሰብ ብትችይ በጣም መልካም ነው። በጣም በጣም ግሩም ነው። ከዛ ውጭ ያለው ነገር ነጥብሽ 9850 ነው። ታሪኩ በቃ እውነት እንዴት እንደተቀየርክ እንዴት የሚደንቅ ለውጥ እንዳሳየህን ልነግርህ አልችልም። በጣም የሚገርም ነው። ውድድር ከሚሰጣችሁ ነገሮች አንዱ በነገር ላይ ይሄ ነው። እዚህ ጋር የሚነሱትን ሀሳቦች ተግባራዊ ለማድረግ ስትሞክሩ በዚህ ውስጥ እንደ ድምፃዊ እንደ ሙዚቀኛ ትለወጣላችሁ፣ ታድጋላችሁ ማለት ነው። ስለዚህ ውድድር የሚለው ሀሳብ አንዱ ለድምፃውያኖቹ ወይ ለተወዳዳሪዎቹ የሚሰጠው ነገር ይሄ መሆኑን ማሰብ ያስፈልጋል። ፈጽሞ ሌላ ሰው ነህ ዛሬ፣ ፍጹም ነው የምነግርህ፣ እውነቴን ነው የምነግርህ። በዚህ ልክ expect ም አላደረግኩህም። በቃ የሚገርም ለውጥ ነው ያመጣኸው። በራስ ድምጽ ማዜም አሁን አንተ የቴዲን አላስመሰልክ ምናምን በጣም ግሩም ነው። ጉልበትህ አሪፍ ነበረ። ቃላቶቹም በጣም ግሩም ነበሩ፣ በደንብ ይሰሙ ነበረ። ቅሬታዬ ምንድን ነው? አንዳንድ የዜማ ሀረጋት ላይ ከልክ ያለፈ ornament ትሄድና ባሩ ላ ያልቅብሃል ነገር ሳይሆን እንደዛ ሳይበቃህ ማለት ነው። እና እሱ አሁን እንደው በጣም feel አድርገው ስለሰራህ ነው እንጂ ከ rhythm ሁሉ ማስወጣት ማዘበራረቅ ምናምን ነገር ያመጣብሃል። እና ልኬቱ ላይ በጣም understand ማድረግ አለብህ። የቀየርካቸውን ቅላጼዎች ተመችቶኛል፣ ምንም ችግር የለብኝም። ከዛ ደግሞ mic አሁን ወደ ታችኛው ያለው የዜማ ክፍል ጋር በጣም ወደ አፍህ ስታስጠጋ እኛ ጋር እዚህ የሚል ነገር ነው እንጂ የሚሰማን clearly ድምጽህን መስማት አንችልም። ስለዚህ mic አጠቃቀም የሚባለው ነገር በጣም important ነው። እሱን ነገር በጣም sensitive ሆነ በቃ conscious ሆነ ሁሉ ነገር ማስተካከል አለብህ። ከዛ ወደ ላይ ያሉ የዜማ ክፍሎችን ወደ ላይ ሲዘፈን እርግጥ ነው ጉልበት ያስፈልጋል፣ መጮህ አለብህ ምናምን፣ ግን ጩኸቱም ጉልበቱም እንዳለ ሆኖ ደግሞ ውበቱን ሳያጣ የሚሆንበትን መንገድ ማሰብ አለብህ። ከዛ በጣም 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 አደራ የምልህ አደማመጥህን አሁንም አስተካክል። አደማመጥ በቃ ከመዝፈን በፊት ማዳመጥ አለብህ በደንብ፣ በጣም በ detail ማለት ነው። ስለ አንድ ቃል አይደለም፣ ስለ ፊደል፣ በቃ አንዷ ፊደል እንዴት ነው የምትረገጠው፣ እንዴት ነው የምትባለው የሚለውን ዜማ ላይ በጣም sensitive ሆናችሁ ማዳመጥ አለባችሁ። በጣም ደስ ብሎኛል። 9600።
እሺ፣ ኤደንና ታሪኩ፣ ከውጤት ጀምራለሁ። ኤደን 9650፣ ታሪኩ ካሳሁን 9600። ምክንያቴን ላስቀምጥ። ኤደን፣ በጣም ሁለታችሁም ግሩም ድምፃውያን ናችሁ። በጣም አሪፍ ነው። ግን ምክንያቴን ደግሞ አንደኛ quantization ላይ በጣም ችግር ነበረ ዛሬ። ከድምፅሽ ባሻገር የመረጥሽው ሙዚቃ በጣም አሪፍ ነው፣ ግን quantize አለመሆን እሱ አንዳንድ ቦታ ችግር ነበረ። ሁለት ሶስት ቦታ ከቅኝት ትወጪ ነበር። አንቺም ደግሞ ጆሮሽ ላይ በደንብ እያዳመጥሽ ስለሆነ ተሰምቶሻል አይደለም? አዎ፣ ከቅኝት ውጪ ምናልባት monitor manage አለማድረግ ይሁን አላቅም። ሶስተኛ ጆሮሽን አድንቅ ያለው ማለት ነው። በጣም ግሩም ነው። እንደዚህ ቅኝትን እያዳመጡ መዝፈን በጣም አሪፍ ነው። በተረፈ ምርጫሽም ተስማምቶኛል። ታሪኩ በጣም አሪፍ ነው። ይሄ ከባድ ሙዚቃ ነው ይዘህ የመጣው። የግዴታ ያኛውን ሙዚቃ መምሰል ወይም ማስመሰል አይጠበቅብህም። Dynamics ኡ በጣም አስቸጋሪ፣ በጣም ከባድ ሙዚቃ ነው ይዘህ የመጣው። በጣም ግሩም ነው። Mic አጠቃቀም እንደተባለው አስተካክል። በራስህ የተጫወትክበት መንገድ ለዛ አለው ማለት ሌላ version ሆኖ ነው የሰማሁት። እኔ ተመችቶኛል። በርቱ።
እሺ፣ ዳኞቹን እጅግ በጣም እናመሰግናለን። ተወዳዳሪዎቻችን መልካም እድል ይሁንላችሁ።